እንዴ አብርሽ ምነካ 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 እንዴ? እስከ ዛሬ ኑር አልነበር እንዴ በትዕግስት? አሁን ለአጭር ጊዜ እንደዚህ ቶሎ የፈጠንክበትና ቶሎ ፈርመህ እንትን ለመፈረም የሮከው ለምን ነው እንዴ? ምን ነው እስከ ዛሬ ትትረጋጋል ነበር እንዲ አሁን እሷ የፈለገችውን ብትል አንተ እኮ በጣም ትዕግስተኛ ነበርክ። ለምን ትፈርምላታለህ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ውድ የተከበራችሁ የሀያት ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉም ሰላም ነው። ሰላማችሁ ብዝዝዝዝት ዝት ዝት ይበል እላለሁ እና እንዴት ናችሁ? ደግዬ ናችሁ? እንግዲህ ሀባይቢ ዛሬ አብርሻው እንደምታውቁት ያው ትዕግስቱን ጨርሷል። ለምን እንዲሆነ ባላቅም ማለት ነው። ብቻ ከባድ ነው በነገራችሁ ላይ። ለምን የዚህን ያህል አደረክ ብዬ ነው የምለው። አብርሽ እስከ ዛሬ በጣም ታጋሽ ነበረ። በጣም በትዕግስት ሁሉ ነገር ያልፍ ነበር። አሁን ግን ያው በዛ በዚህ ተብሎ በቃ በሀይ ሆይ በሆይ ሆይ ወረቀት እንዲፈርም አድርገውታል። ወረቀት ደግሞ ሊያስፈርሙት የቻሉት አብዛኛው ጓደኞቹ ናቸው ማለት ነው። ለምን? ስለዚህ ማንኛውም ነገር በትዕግስት ቢታለፍ ጥሩ ነው ብዬ እላለሁኝ። አብርሽዬ ለምን እዚህን ያንተን አስፈለገ? ትዕግስት እኮ ያስፈልግህ ነበር ማለት ነው። መታገስ ጥሩ ነበረ አይደል እንዴ? ግን አንተ ትንሽ ቸኮልክ። ለምን አልታገስክም? ብዙ ነገር እኮ ውጣ ውረድ አለ አይደለ? የሰው ልጅ እኮ በትንሽ እኮ ተስፋ አይቆርጥም። እሷ ያለችህን ብትልህ አንተ ደግሞ መታገስ ነበረብህ። ነገር ግን እሷ ወይ ጠልታህ ወይ እንድትርቅህ ፈልጋ አይደለም፣ ምንነትን ለመፈተን እንጂ አንተና እሷ እርግጠኛ ነኝ አትለያዩም። ምክንያቱም የማያለያያችሁ መንገድ መሀላችሁ ያው የፈጣሪ ጸጋ ስለተፈጠረ እናንተ ደግሞ ምንም ማድረግ አትችሉም፣ መለያየትም አትችሉም ማለት ነው። እሷ ግን ከአሁን በኋላ የምደርስብህም የለኝ የምደርስብኝም የለኝ ብሎ ማለት ይህ ጥሩ አይደለም፣ ትክክልም አይደለም። ገባችሁ? ጭራሽ ማለት ነው። ትክክል ቢሆን አዎ ትክክል ነው እላለሁ፣ ግን ይሄ ትክክል አይደለም ነው የምለው። ለምን የዚህን ያህል እንዳስፈልግ ባላቅም ከባድ ነው እውነት። እንደዚህ መደረግ የለበትም ሀቂቃ ማለት ነው። አብርሽ ያው እስከ ዛሬ ኑረህ ኑረህ ብትታገስ ጥሩ ነበረ። ታገስ ታገስ፣ መታገስ እኮ ጥሩ ነው አይደለ? መታገስ ጥሩ ነው። ቢበዛም ፈተና መልካም እያሰቡ በንጹህ ሕሊና ይባላል። ስለዚህ በንጹህ ሕሊና መታገስ ነበረብህ እንጂ እንደዚህ መሆን የለብህ ነበረ። ግን ምንም ማድረግ አይቻልም። አንዴ የሆነ ሆነ፣ ታይሆን ነበረ ተሆነ እንግዲህ ምንም መደረግ ስለማይቻል ማለት ነው። ፈጣሪ እንግዲህ ልቦናውን እሷን መልሷት አንተም ይቅርታ እንደምትባባሉ ተስፋ አለኝ። በተስፋ ነው ማለት ነው እንጂ የሰው ልጅ እንትን ማለት በጣም ከባድ ነው ወላሂ ሀቂቃ ማለት ነው። እንደው እኛ ሰው ስንባል እኮ እኔ እንጃ ብቻ ወላሂ አላቅም፣ ሀቂቃ አላቅም። ከባድ ነው የኛ ነገር እላችኋለሁ ውዶቼ። ፈጣሪ እንግዲህ ከመጥፎ ጓደኛ ይጠብቀን በሉ። ገባችሁ? መጥፎ ጓደኛ ብዙ ነገር ነው፣ ግን መልካም ጓደኛ ደግሞ ጥሩ ነው።
መጥፎ ጓደኛ ሲኮን የሆነ ነገር ይመጣል፣ የሆነ መሻኪል ለምን እንደሆነ አላውቅም ማለት ነው። ለዛ ለሰው ሸር ነው የሚታሰብለት። ያ ህይወት እንዲበጠበጥ አንዴ ፈርም፣ አንዴ ምንድን በል፣ አንዴ ምንድን በል እየተባለ መደረጉ ጥሩ ነው ብዬ አላስብም። እኔ እውነቴን ነው። ስለዚህ ለምን እንዳስፈልገ አላውቅም። ፈጣሪ እንደዚህ አይነት ፈጣሪ ጠብቃችሁ። እርጉዙና መለያየት ደግሞ በጣም ከባድ ነው። በነገራችሁ ላይ እንዴት ያለ ፍቺ ነው አሁን? ያው ፍቺ ነው እንዴት ወረቀት እርጉዙና በነ መድሪ ኒካ ምናምን ፊርማ ምንድን ነው ደግሞ አልገባኝም። እንደዚህ ለምን እንዳስፈለገም አላውቅም። አብርሽዬ አንተ ጠንካራ ነህ፣ ጀግና፣ የፈለገ የሚሆኑልህ። አንተ ግን ወደፊት፣ እውነቴን ነው። ስለዚህ አንተ ዝም ብለህ ጠንክር ነው የምለው። እንትን ማለት አያስፈልግም። ሁሉም እንዲህ እንትኑ ነው የሚኖረው። አንተ ብቻ ጠንከር ብለህ ህይወትህን ምራ። ሰው እንደፈለገ ይበል፣ እንዲያደርግ ያርግ። አንተ ግን ጠንከር በል ዝም ብለህ፣ በሰው አይደለም እንዲህ ራስህ ሆነህ መኖር ነው። እንደ ሰው ታይሆን እንዲህ ራስህ አይደለም። እና ፈታ ዘና እያልክ ኑርበት እንላለን። እኛ ደግሞ አለንህ ተጎንህ አንተን ለማበረታታት ለማሳደግ ገባ። እና ከባድ ነው። በነገራችሁ ላይ የሰው ልጅ ተዋዶ መለየት በጣም ከባድ ነው። እኔ ግን የዚህን ያህል አልጠበኳችሁም ነበር። ሩታም የዚህን ያህል አልጠበኩሽም ነበር። ሀቂቃ በነገራችሁ ላይ መለየት በጣም ከባድ ነው። ሀቂቃ ማለት በጣም ነው የሚያመው። የመለየት ነገር ሲባል ቀድሞ የሆነ ያንገሸግሻል። በጣም ከባድ ነው ለማውራት ራሱ እንትን ይለኛል፣ እኔ አልችልም። እና ግን ሩታ የዚህን ያህል ትጨክናለች፣ እንደዚህ ያን ትቆርጣለች ብዬ አስቤም አላውቅም። እውነት የምነግራችሁ ነገር ቢኖር ማለት ነው እንዴት ብዬ ለምን ያ ያሳለፉት ነገር ያ ያሳለፉት እንትን ጉድ እንዴት እውነቴን ነው። ለምን የዚህን ያህል ለእንትን ለማለት እንዲያስፈለገ ባላቅም ለምን እንደተለያዩ ግን ከባድ ሀቂቃ። እና እንግዲህ አብርሽዬ አብሽር፣ ጠንካራ ሁን። አንተም ጓደኛ ግን ክፉ ነው በነገራችሁ ላይ ሀቂቃ ማለት ነው። በአሁን ጊዜ እኮ ጓደኛ የሚባል የለም። ያን ሰውዬ ለማለያየት ነው እንጂ እኮ ለማቃረብ የሚሞክር ስላሌለ ወንድሞቿን ቢሆን እሱ ጋር እሱን ለማራራቅ ነው የሞከሩት እንጂ አብሮ ለማስቀመጥ አብረው እንዲኖሩ አላደረጉም። ሀቂቃ እስከሆነ ድረስ ማለት ነው። ለምን እንዲሁ አላውቅም፣ ግን ለምን በዚህ ሰዓት እሷንን ተጎኗ መሆን ሲገባው እንዲትለይና እንዲለያዩ ያረጉት ነገር ግን እኔ በራሴ ሊገባኝ አልቻለም። እናንተስ ምን ታስባላችሁ? በአሁን ሰዓት እኮ ሰው የሚያስፈልግባት ነበረ። ተጎኗ መሆን ያለበት ጊዜ ነበሩ። ግን በዚህ ሰዓት ላይ መለየት ማለት ምን ማለት ነው ነው እኔ ጥያቄ። ግዴታ በቃ በኋላ ይደረሳል እንኳን አታውቂም እንደ ሩታ በቃ ግዴታ ፈርምልኝ፣ ግዴታ ፈርምልኝ፣ ክስ ክስ ምን አረገ አብርሽ? እቹ መቼም እቹ መከረኛ ልጅ ሄርሜላ እንዳትሆን ብቻ አለያየችውን የምትሏት።
ስለዚህ ከባድ ነው ላይ ማለት ነው። ለምን እንዲያስፈልግ የዚህን ያህል ባላቅም ይሄ ጥሩም አልተደረገም ብዬ አስባለሁ። እንደዚህ መደረግ የሌለበት ነገር ነው። ምንም ማድረግ አንችልም። እንግዲህ እኛ ለምን እንዳስፈልገ ባላቅም እንዳ መለየት ትትጨቃጨቁ ትትጨቃጨቁ ስትነዛነዝ መጨረሻው መለየት ሆነ እንዴ? ኧረ ሱብሃነከ ያ ረቢ። ይሄ እንኳን ጥሩም አላደረጋችሁ። ለምን እንደው ባላቅም ጥሩም አልተደረገ። ለምን አስፈለገ ብዬ ነው እኔ። ለምን የዚህን ያህል ለምን አስፈለገ? ፈጣሪ የልባችንን ያርግልን እያላችሁ እንትን ማለት ነበረ። በአሁን ሰዓት ላይ ልጃችሁን ማጫወትና ማሳደግ ሲገባ ከዛ መለያየት ማለት ለምን? ቀድሞ ልጁ እኮ ተተረገዘ አንስቶ ታይረገዝም ጭቅጭቅ ነበር የተጀመረው። ከዛ ተረገዘ፣ ተተረገዘ በኋላ ደግሞ ያው ጭቅጭቁ አልቆመም። ታዲያ በጭቅጭቅ ነው ያ ረብ፣ እኔ እንደ አይነት ጉዳይ አይቼ አላውቅም። እስከ መቼ ድረስ እንደው የእናንተ ጭቅጭቅ የሚያበቃው አላውቅም። ተነጭራሹም መለያየት ደረጃ ትደርሳላችሁ ብዬ አላሰብኩም ነበረ። እናንተ ግን እንደው በነገራችሁ ላይ ሚዲያ የሚወጣ በረካ የለውም። ሚዲያ የወጣ ትዳር በረካ የለውም። የተረገመ ስለሆነ ምንም ማድረግ አልችልም ማለት ነው። የተረገመ ትዳር አይን አያችሁ እንዴ? አይን በላችሁ መሰለኝ። እንዲያው አሻፈረን እንዲያው እንደዚህ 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 ስትሉ ቀርማችሁ ዱባይ ስትሄዱ ማለት ነው ለማግባት ቤተሰብ ዝም መርቆ ምንድን ብሎ ታይሸኛችሁ እናንተ እዛ ስትሄዱ ያው ትንሽ ይከብዳል። እውነቴን ነው የምነግራችሁ። ለምን እንዳስፈለገ ባላቅም ከባድ ነው እላችኋለሁኝ። ሀቂቃ በጣም ከባድ ነው። በጣም ለምን እንዳስፈለገ አላቅም። የዚህን ያህል ክፋት ለምን እንዳስፈለገም አላቅም። ጥሩም አልተደረገ። ደግ ነገር ብታደርጉ ደግ ነበር። ግን ያው ጥፋት ነው ያጠፋችሁት። ግን ትዕግስት ብታረጉ ምን አለ? ትዕግስት አድርጋችሁ ተመካክራችሁ ብትኖሩ እኮ በጣም ደስ የሚል ነበረ። ግን እናንተ ወይ አላችሁ በቃ መለየት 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 እያላችሁ እንዲያው በቃ ጨፈራችሁ። እናንተም እኮ ማለት ነው ለምን እንዳስፈለገ ባላውቅም ለምን የዚህን ያህል ለምን አስፈለገ ነው የምላችሁ። ጥሩም አላረጋችሁ። አውፍ ተባባሉ፣ ይቅር ተባባሉ እና ወደ ድሮ ህይወታችሁ ተማለሱ እንላለን እኛ እህቶቻችሁ፣ የኛ ተከታታዮቻችሁ ማለት ነው። ገባችሁ? እንደዚህ ማድረግ ጥሩም የለም ነው የምላችሁ ውዶቼ።
አበቢ እና like እና subscribe እያረጋችሁ share እያረጋችሁ አበረታቱኝ እላለሁኝ። እንወዳችኋለን፣ እናከብራችኋለን። Bye bye። የአብርሽ እና የሩታ ነገር መቼ እንደሚያበቃ አላወቅ ነው እላችኋለሁኝ። የምወዳችሁ እና bye bye።